ድንጋጤው ደርሷችኋል? ሲናገሩ ይሄ ነገር ሳምባችሁን ይጎዳዋል፣ በሽታ የመከላከል አቅማችሁን ያዳክማል፣ መተንፈስን ዳገት ያደርጋል ብለዋል። እናም ግን እየተሰራጨ ነው። እንደ ሰደድ እሳት እየተሰራጨ ነው። በሄደበት ጥፋትን እየዘራ ጓደኞቻችሁን፣ ቤተሰቦቻችሁን ያገኛል። አስቀድሞ ይዟቸውም ይሆናል። እጅግ አሳዛኝ ነው። ምነግራችሁ እብደት ነው። ሳይንቲስቶች ሲናገሩ ይህ ቫይረስ አዛውንቶችን በኃይል ያጠቃል ይላሉ። ነገር ግን ውሎ አድሮ አብዛኛው መያዙ አይቀሬ ነው። ደግሞ ሲናገሩ ይህ አዲስ ክስተት ነው ይላሉ። ግን አይደለም፣ ለምዕተ ዓመት የነበረ ነው። እስኪ ታሪክን እዩ። ጉልቻው ተቀየረ እንጂ ወጡ አንድ ነው። ይህን ጉዳይ መቆጣጠር ተስኖናል። ባለጠጋውን፣ ድሃውን፣ ወጣቱን፣ አዛውንቱን፣ የማይታወቀውን ዝነኛውን ያጠቃል። ትልቅ አደጋን ያደርሳል። በራቸውን በጭንቀት ቁልፍ ዘግተዋል። ሁሉም ከገደል አፋፍ ላይ ቆሟል። ድንበሮች ተዘግተው ሀገሮች አዋጅ አጽድቀዋል። ሱቆች ተዘግተዋል። ቤተ ክርስቲያን ጸሎት ቤት መሆኑ ቀርቷል። ዓለም መኖሪያነቷ ያበቃ ይመስላል። የሚገርመው ነገር ሺዎች ከስራቸው ተፈናቅለዋል። የዓለም ኢኮኖሚ ላሽቋል። ባታስነጥሱ ደግሞ ይሻላል። ምክንያቱም ይማረክ የሚለው ቃል በእስር ተተክቷል። ጓዶቼ ላስፈራራችሁ አይደለም። በምሬት ደግሞ ደግሞ ደጋግሞ መታጠብ እስከ መጨረሻው አይደለም። ጓዶቼ ስለ ኮሮና ቫይረስ አይደለም ማወራው። ይህ ለየት ይላል፣ ከኮሮና ይብሳል። ይህን ቫይረስ አይታችሁታል። በቅጽበት ይሰራጫል። በሪሞት፣ በቴሌቪዥን መስኮት፣ በስልካቸው ላይ መኖሪያውን አድርጓል። ውስጥን ያስጨንቃል፣ ረፍትን ይነሳል። ስልካችሁን ስትከፍቱት አእምሯችሁ ይወረራል። ልባችሁ በጥላቻ ደግሞም ሲብስ በወቀሳ ይሞላል። ቻይና ናት፣ ኧረ ጣሊያን ነች፣ አይ ኢራን ናት፣ ደግሞ ስፔን ብለን ወቃሽ እንሆናለን። ለካ ግልጽ አላረኩትም። ይህ ቫይረስ ክቡራትና ክቡራን ፍርሃት ይባላል። አይዟችሁ፣ አትደንግጡ። በቲቪ መስኮታችሁ ከምታዩትና ከምትሰሙት በዘለለ አንድ መልካም ዜና አለ። ፈተናችን እንድናሸንፈው ሰው መሆናችን በቂ ነው። ጃፓን ለቻይና በነጻ እርዳታ ስታደርግ የተነሳችበት አንድ መሪ ቃል ነበራት። ሁላችንም ከአንድ ባህር ውስጥ የምንገኝ ማዕበል ነን የሚል። እስኪ አንዴ ስሙኝ የሀገሬ ልጆች፣ በየዘመናቱ አለ አንድ አሳዛኝ ክስተት። ይህ ጉዳይ ደግሞ ወይ ያጠፋናል ወይ ይጠቅመናል። የተበላሸው ንብረታችንን ይጠግናል፣ የመረቀዘውን ቁስላችንን ይፈውሳል። ወደድንም ጠላንም ይህ ሁሉ አልፎ ይህ ሁሉ ሲያልቅ ህብረትና አንድነት አይሆንብንም ሩቅ። እስኪ ልባችንን እናስፈው፣ አደጋውን እንቀንሰው፣ ማህበራዊ መራራቅን እናድርግ፣ በሽታ የመከላከል አቅማችንን እናድስ። እጅ ለእጅ አንያያዝ፣ ልብ ለልብ እንተሳሰር፣ ትኩረታችንን እንሰብስብ፣ በንቃት እንኑር። እባካችሁ ይህ የፍርሃት ቫይረስ እንዳይዛችሁ። ምልክቱ ከታየባችሁ ግን መድኃኒቱን እንጠቁማችሁ። በአስቸኳይ ደውሉ ለልብ ጓደኛችሁ። ቴሌቪዥናችሁ ለዚህ ቫይረስ ካጋለጣችሁ ቀይሩት፣ ሪሞቱን ይዛችሁ ሳቁ፣ ተደሰቱ፣ ጭንቀትን አስወግዱ። ለሆነ ሰው ደውላችሁ ንገሩት እንደምትወዱት፣ ንገሯት እንደምትወዷት። ምንም ቢሆን ምንም ከጎኗ እንዳላችሁ ነግራችሁ አጠንክሯት። ምክንያቱም አንድነታችን ህብረታችንና መያያዛችን ነው። ለዚህ የፍርሃት ቫይረስና ሌሎች ቫይረሶች መድኃኒቱ ፍቅር ነው።